በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የሁሉ ነገር መሰረት ነውና ጤናም በብር አይገዛምና ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾች፣ ይህ የኔ ቲዩብ ነው። የኔ ቲዩብ የኔ የግሌ የብቻዬ ሳይሆን ያንተ፣ ያንቺ፣ የእናንተ የሁላችንም የጋራ የዩቲዩብ እና የፌስቡክ page ነው። እንግዲህ በዛሬው ፕሮግራማችን የወደቀን ዛፍ ምሳር ይበዛበታል ነውና እንግዲህ በሰሞነኛው ወሬያችን ማለትም በ social media ላይ ፌስቡክ፣ ኢንስታግራም እና ዩቲዩብን ጨምሮ የእህታችን የዘርፌ ጉዳይ ነው። ይሁን እንጂ ያ እንዲያ እንዳለ ዛሬ ከ11 ሰዓታት በፊት መምህር ታሪኩ አበራ በፔጁ ላይ ስለ እህታችን ዘርፌ ከበደ የተሰማውንና ሁለት የተለያዩ ፎቶዎችን post አድርጎ ነበረ። እኔም እንግዲህ ጽሁፉን አንብቤ ፎቶዎችን አይቼ እንግዲህ ጽሁፉን እንደ እሱ ሀሳብ ተቀብዬ በማለፍ ፎቶዎችን ግን ለ check ለማድረግ ወይንም እውነታውን ለማወቅ ፈለኩኝ። እንግዲህ ብዙዎቻችሁ እንዳያችሁ እነዚህን ሁለት ፎቶዎች ከኔ ቲዩብ፣ I mean የኔ ቲዩብ የፌስቡክ page ላይ share አድርጌያቸው ነበረ። ከ7500 ሰው በላይ ተመልክቷቸዋል። እንግዲህ እነዚህን ሁለት ፎቶዎች እንዳያችሁት ከላይ የጻፍኩት ነገር አለ። እንግዲህ እዚህ ጋር ይታያችኋል ምስሉ ብዬ አምናለሁ። ምክንያቱም ቪዲዮ ስለሚታየኝ ማለት ነው። የጻፍኩት እራ ምንድን ነው የማየው እውነት ነው ወይንስ Photoshop? መቼም አታደርገውም ለማለት ይከብዳል። የገንዘብ ፍቅር አይጣል ነው። እውነት ዘይት እየሸጠች ነው ወይንስ ይህ Photoshop ነው ብዬ ነበረ post ያደረግኩት እና የምታውቁ ካላችሁ አሳውቁኝ ብዬ ነበር። እንግዲህ አንዳንዶቻችሁ ያያችሁትንና የመሰላችሁን መልሳችኋል። እኔም ግራ በመጋባት ስሜት ውስጥ ሁኜ ይህንን ፎቶግራፍ post አድርጌው ነበረ። ሆኖም ግን ከስራ መልስ ስራ እንዳጋጣሚ ገብቼ ነበርና ከስራ መልስ በቻልኩት አቅም ፎቶዎችን check ለማድረግ ሞከርኩኝ። ይሁን እንጂ እንግዲህ መምህር ታሪኩ አበራ ምን ተሰምቶት post እንዳደረገ ባላቅም እነዚህ ከዚህ ጋር የምትመለከቷቸው ሁለት ፎቶግራፎች ግን ሙሉ በሙሉ የሐሰትና ውሸት እንደሆኑ በግልጽ ልነግራችሁ እወዳለሁ። እንግዲህ ፎቶውን ቀረብ አድርጌ ላሳያችሁ እሞክራለሁ። እንግዲህ እንደምትመለከቱት የነቢይ እስራኤል ዳንሳ፣ የሐሰተኛው ነቢይ ወይንም ውሸታሙ ነቢይ፣ ነቢይ እስራኤል ዳንሳ እና ዘርፌ አብረው ሁነው፣ ከታች ላይ የምታዩት ደግሞ የማይታወቅ ዘይት የዘርፌ ምስል ያለበት ዘይት ነው። እንግዲህ ይኸው እንደምታዩት ከ7500 ሰው በላይ ተመልክቶታል ይህንን ቪዲዮ፣ I mean post ማለት ነው። እንግዲህ ይህ ነገር እንዴት ውሸት ልትለው ቻልክ? በምንስ አወቅ? ብላችሁ መጠየቃችሁ አይቀርም እና ይህንን እንዴት እንዳወቅኩና እውነቱ ምንድን ነው የሚለውን ላሳያችሁ ወደድኩ። እንግዲህ እንደምትመለከቱት ከዚህ ጋር እህት ዘርፌ ከነቢይ እስራኤል ዳንሳ ጋራ ተቃቅፋ ነው የምትታየው፣ እንደሚታየው ማለት ነው። ከዚህ ከምስሉ ጋር እንደምትመለከቱት እህት ዘርፌ ከነቢይ እስራኤል ዳንሳ ጋራ። ነገር ግን ይህ ፎቶ ሙሉ በሙሉ ውሸትና ከእውነት የራቀ ፎቶግራፍ ነው ወይንም Photoshop ነው። እንግዲህ እውነተኛውን ፎቶ በ2007 ዓመተ ምህረት መልካሙ የሚል page ላይ፣ ወንድም መልካሙ የሚል page የፕሮቴስታንት page ነው actually፣ ከሱ page ላይ post ተደርጎ ነው ያገኘሁት። እንዳጋጣሚ ነቢይ እስራኤል ዳንሳ ብዬ ስፈልግ ትክክለኛው ፎቶግራፍ ይሄኛው ነው። ይሄ የምትመለከቱት ነው ትክክለኛው ፎቶግራፍ። ነገር ግን ይህንን ፎቶግራፍ በ Photoshop edit አድርገው እንደምትመለከቱት ማለት ነው። ይህኛውን ፎቶግራፍ ነው Photoshop ውስጥ በማስገባት edit ተደርጎ የእህት ዘርፌን face በማስገባት የውሸት መረጃ ለህብረተሰቡ share ሲያደርጉ የነበረው ማለት ነው። ሌላው ደግሞ ከዚህ ጋር አያይዤ ልነግራችሁ የወደድኩት የሁለተኛ ወይንም ቀጣዩ ፎቶግራፍ ቀጥታ ምስሉን በማየት ፎቶ edit ወይንም shop እንደሆነ መረዳት ትችላላችሁ፣ በ Photoshop የተሰራ እንደሆነ ማለት ነው። ምክንያቱም ስዕሎችን አስተውለን ካየናቸው እንግዲህ ይሄኛውን ምስል ወይንም ይህንን ምስል ከእዩ ጩፋ ዘንድ በሄደችበት ሰዓት የተነሳችው ፎቶግራፍ ነው። ይህንን oil የሐሰተኛ ነቢይ የሆኑ በአሚን የፕሮቴስታንት እምነት የውጭ ሀገር ወይም ጥቁሮች ናቸው። የነሱ ሰዎች አምርተው የሚሸጡት oil ነው ይሄ oil እንጂ ትክክለኛው የዘርፌ ዘይት አይደለም። ነገር ግን post ተደርጎ እንደዚህ ተደርጎ ለህብረተሰቡ share እየተደረገ ነው የዋለው። እና እንግዲህ እኔም ለማወቅ ባረኩት ነገር እውነቱን አውቄያለሁ። ነገር ግን አብዛኞቻችን አንድን ነገር post ስናደርግ እውነቱ ምንድን ነው፣ ይሄ ነገር እውነት ነው ወይ ብለን ልንመረምር ወይንም ልንጠይቅ ግድ ይለናል ማለት ነው። እንግዲህ አንተ ምንድነህ፣ ለእሷ ጠበቃ ወይስ ምን አገባ? የተለያየ ስድብም ሊመጣ ይችላል፣ እቀበለዋለሁ። ምንም አይደለም። እውነት የተናገረና ወተት የለመነ ድሮም አይወደድም ነውና ተረቱ። እንግዲህ እውነቱን ከመመስከር ወደኋላ አልልም መቼም ሆነ መቼም። እህት ዘርፌ እንግዲህ ባለፈው እንደተናገርኩት የገንዘብ ፍቅር ውስጧ ላይ አድሮ ከሐሰተኛ ነቢያቶች ጋር ብትደመርም፣ ነገር ግን ሐሰተኛ ነቢያት ጋር አብራ ሆነችና ደግሞ ተብሎ የሐሰት ደግሞ ከዛ ከሆነችው ደግሞ የባሰ ሌላ ያልሆነ ውሸት ጨምረን ልናወራበት አይገባም። እሳት ሲለኮስ ቤንዚን የምናርከፈክፍበት ከሆነ እሳቱ እየጋለና እየጨመረ እንጂ የሚሄደው ይህ እሳት እየጠፋ ወይንም እየረገበ አይደለም የሚመጣው። ስለዚህ ከወሬው ላይ ሌላ ውሸት ወሬ ከምንጨምር ለዚች እህታችን በገንዘብ ጡም ወይንም በገንዘብ ፍቅር እምነቷን ጥላ ሲዲዎቿን ለመሸጥ ሌላ እምነት ብትቀላቀልም፣ እኛ ደግሞ ሌላ ውሸት ጨምረን የሴትየቱን ስም ለማጥፋት ያልተገባ ነገሮችን ማድረግ ተገቢ እንዳልሆነ ልንረዳና ልንገነዘብ ይገባናል ለማለት እወዳለሁ። እንግዲህ ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህንን ይመስል ነበረ። እንግዲህ እህት ዘርፌ ምንም አይነት የ oil ሽያጭ ለጊዜው አላቀረበችም። ምናልባት ግን አታቀርብም ለማለት አልችልም። ልታደርገው ትችላለች። ምክንያቱም እዩ ጩፋ ካደረገ እሷም የማታደርግበት ምንም ምክንያት የለውም። ዋናው ብር ያስገኝላት እንጂ ነገ በእሷ ስምም ዘይት እንደሚመጣ መገመት ወይም መጠርጠር አይከብድም። ሆኖም ግን ይሄኛው ፎቶግራፍ post የተደረገው ትክክል እንዳልሆነ ልነግራችሁ ነው የገባሁት። እንግዲህ ሌላ እውነቶች ካሉም በምችለው አቅም ወደ እናንተ ይዤ እውነታውን ቀርባለሁ ማለት ነው። እንግዲህ በሌላ ስራ እስከምንገናኝ ድረስ መልካም ሁሉ እየተመኘሁላችሁ፣ ማናችሁም ይህንን ቪዲዮ የምትመለከቱ ስለ እምነቴ ያገባኛል፣ ማለትም ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ያገባኛል፣ ይህ ስህተት ነው፣ እውነቱ ይሄ ነው ብላችሁ እውነትን መመስከር ለምትፈልጉ ይህ የዩቲዩብ እና የፌስቡክ page ክፍት ነው ማለት ነው። ስለዚህ ያላችሁን ነገር ይዛችሁ ብትቀርቡ ማቅረብ የምትችሉ መሆኑን በዚህ አጋጣሚ ልነግራችሁ እወዳለሁ። በሌላ ስራ እስከምንገናኝ ድረስ መልካሙን ሁሉ እየተመኘሁላችሁ የምሰናበታችሁ ወንድማችሁ መኳንንት ገሰሰ ነበርኩኝ። ሁላችሁንም በያላችሁበት ጌታችንና መድኃኒታችን ኢየሱስ ክርስቶስ ይጠብቃችሁ። የእናታችን የቅድስት ድንግል ማርያም ረድኤት፣ በረከት፣ ምልጃዋ ዘውትር አይለያችሁ። የጻድቃን ሰማዕታት የመላእክታን ጥበቃ ሁሌም በእኔና በእናንተ እንዲሁም በሀገራችን ላይ ይደር ለዘላለሙ አሜን።